ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በግንቦት ወር 2007 ዓመተ ምህረት የወያኔ የምርጫ ድራማ ሲቃረብ ቀርቦ የነበረን ማሳሰቢያ በቅድሚያ ካቀረብን በኋላ የኢህአፓ ልሳን ዴሞክራሲያ የሰኔ ወር 2006 ዓመተ ምህረት እትም ጽንፈኝነትን ተከላክለን አንድነታችንን እንገንባ በሚል ርዕስ የቀረበውን አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና። በምዕራብ ወለጋ በአሸባሪዎች የተፈጸመውን ኢሰብአዊ የተማሪዎች እገታን በማውገዝ እሁድ ጥር 24 ቀን ጎንደር፣ ደብረ ታቦር፣ ኮምቦልቻ፣ ሰቆጣ፣ ላሊበላ፣ መተማ፣ ዮሐንስና በተለያዩ የአማራው አካባቢ ከተሞች የተቃውሞ ሰልፎች የተካሄዱ መሆናቸው ታውቋል። ሰልፈኞቹ የአገዛዙን ተባባሪነት የሚያወግዙ የተለያዩ መልእክቶች ማስተላለፋቸው ለማወቅ ተችሏል። ከተያዙት መፈክሮች መካከል በማንኛውም ኢትዮጵያዊ ላይ የሚደረግን ግፍ እናወግዛለን፣ የሐሰትና የፈጠራ ታሪኮች ይከልከሉ፣ በአማራው ሕዝብ ላይ የሚፈጸመው ግፍና በደል በአስቸኳይ ይቁም፣ የታገቱ እህቶቻችን በአስቸኳይ የማይለቀቁ ከሆነ የኃይል እርምጃ ለመውሰድ እንገደዳለን የሚሉ ይገኙባቸዋል። ቋራ ነፍስ ገበያ ቁጥር 4 ከሚባለው የጠረፍ አካባቢ ረዘም ላለ ጊዜ ድንበር ሲጠብቅ የነበረው የመከላከያ ኃይል እሁድ ጥር 24 ቀን በድንገት ቦታውን ለቆ የሄደ መሆኑን በአካባቢው የሚኖሩ የዓይን እማኞች ተናግረዋል። ኃይሉ በምን ምክንያት አካባቢውን ለቆ እንደወጣ መረጃ ያልተገኘ ሲሆን የሱዳን የጸጥታ ኃይሎች ቦታውን በአስቸኳይ በመቆጣጠር በአካባቢው በሚገኙ ኢትዮጵያውያን ላይ ጉዳት ሊያደርሱ ይችላሉ የሚል ስጋት ተፈጥሯል። በኢትዮጵያ አራት በኮሮና ቫይረስ የተጠረጠሩ ሰዎች መገኘታቸውን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ገለጸ። ከተጠርጣሪዎቹ አንዱ ቻይናዊ፣ ሌሎች ደግሞ ኢትዮጵያውያን መሆናቸው የተነገረ ሲሆን በአሁኑ ወቅት አንደኛው በትግራይ አክሱም ከተማ፣ ሶስቱ ደግሞ በአዲስ አበባ የማቆያ ቦታዎች ክትትል እየተደረገባቸው መሆኑንና ናሙናቸውም ወደ ደቡብ አፍሪካ ተልኮ ለማስመርመር በዝግጅት ላይ መሆኑን ተቋሙ አስታውቋል። በተያያዘ ዜና በአፍሪካና በሌላው ዓለም የሚገኙ በርካታ አየር መንገዶች ወደ ቻይና በረራ ሲያቋርጡ የኢትዮጵያ አየር መንገድ ለማቋረጥ ፍላጎት አለማሳየቱ በከፍተኛ ደረጃ ዜጎችን ስጋት ላይ የጣለ መሆኑ ተነግሯል። እስካሁን በቻይናና በተለያዩ የዓለም ክፍሎች በበሽታው ከ17,000 ሰዎች በላይ መያዛቸውና 365 ሰዎች መሞታቸው ተዘግቧል። ባለፈው ሳምንት የአባይን ግድብ አስመልክቶ በዋሽንግተን ሲካሄድ የነበረው ስብሰባ የኢትዮጵያ ልዑካን ባነሱት ተቃውሞ ምክንያት ስምምነት ሳይፈረም ቢበተንም በአሜሪካ አስገዳጅነት ኢትዮጵያ መፈረሟ እንደማይቀር ከቅርብ ምንጭ ያገኘውን መረጃ ዋቢ በማድረግ አሽራቅ አልአውሳት የተባለው ስለ መካከለኛው ምስራቅ የሚዘግብ የዜና ተቋም በጥር 25 እትሙ ዘግቧል። ግብጽ ስምምነቱን ለመፈረም ዝግጁነትን ብታሳይም ሱዳንና ኢትዮጵያ ለመፈረም ዝግጁ ባለመሆናቸው ሳይፈረም ቀርቷል በማለት ጋዜጣው ዘግቦ የግብጽ ባለስልጣኖች በየካቲት ወር በሚደረገው ስብሰባ ላይ ኢትዮጵያ በአሜሪካ ተጽዕኖ በግድ ትፈርማለች የሚል ጽኑ እምነት ያላቸው መሆኑንም አጋልጧል። በአገሪቱ የተከሰተው የአንበጣ መንጋ ከፍተኛ ስጋት እየሆነ ስለመጣ ሶማሊያ የአስቸኳይ ጊዜ አዋጅ ያወጀች መሆኑ ታውቋል። የሶማሌ እርሻ ሚኒስቴር በሰጠው መግለጫ የአንበጣው መንጋ የአገሪቱን የምግብ አቅርቦት በከፍተኛ ደረጃ ጉዳት ላይ የጣለ መሆኑን ገልጾ በመጪው ሚያዝያ በሚካሄደው ሰብል የመሰብሰብ ስራ ከመከናወኑ በፊት ሰፊ አካባቢዎችን በመሸፈን ጉዳት እያደረሰ ያለውን አንበጣ መንጋ መቆጣጠር እንደማይቻል ገልጿል። በሶማሊያ ባለው የጸጥታ ሁኔታ ምክንያት ኬሚካል በአውሮፕላን ለመርጨት አስቸጋሪ መሆኑ ከመታወቁም በላይ የአስቸኳይ ጊዜ አዋጅ በማወጅ የሶማሊያ መንግስት ምን አይነት የቁጥጥርና የመከላከል እርምጃ ሊወስድ እንደሚችል በመግለጫው አልተጠቀሰም። በመጨረሻም እሁድ ጥር 24 ቀን የአልሸባብ ታጣቂዎች በማዕከላዊ ሸበሌ አካባቢ በሚገኙ የአፍሪካ ህብረት የሰላም አስከባሪ ኃይልና በሶማሌ ብሔራዊ ጦር ሰፈሮች ላይ ባካሄዱት ጥቃት 8 የሶማሌ መንግስት ወታደሮችን ጨምሮ በጠቅላላው 18 ሰዎች የገደሉ መሆናቸው ተነግሯል። 10 የአልሸባብ ታጣቂዎች መገደላቸውንና ሌሎች 13 ቆስለው የተያዙ መሆናቸውንም ከአካባቢው የተገኘው ዜና ይገልጻል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
አገር ሕዝብ ሲጎዳ ዝምታ ኃጢአት ነው። የሌባን ጠበቃ አብረህ ውቃ ይላል የአገራችን ሰው። አገር ተጨንቃና ተጠባ ስትጣራ ጆሮ ዳባ ልበስ ባዮችም ሊወቁ ሊወገዙ ይገባቸዋል። ዛሬ ከዓመት ከ4 ወር በላይ አሰቃቂ ግፍ በኋላ አሁንም ለሆዳቸው አድረው ሹሞቹን የሚያወድሱትና የምታጣጥር አገራችንን የሚያስጠቁት ጉዶች ሁሉ ከወንጀለኞቹ ባልተናነሰ ሊወገዙና ሙሉ ማዕቀብም ሊደረግባቸው ይገባል። ለግፈኛው ሹም ውዳሴ የዘፈኑ፣ ቅኔ የዘረፉ፣ በጠቅላላው ተክለሰብዕናውን ያጀቡ ሁሉ ይቅርታ ሳይጠይቁ ከሕዝብ ጎራ ዞር በሉ ሊባሉ ይገባል። ዝምታ በቀውጢ ጊዜ ኃጢአት ነው ብንልም አገር ተከባ በዘረኞች ስትጠቃ ከጠላቶቻችን ጎን መሰለፍ ደግሞ በታሪክ የሚያስጠይቅ ስህተት ነው። ሹሞቹና ጭፍሮቹ በዝምታ አይወቀሱም። እብሪታቸው መረን ስለለቀቀም ውርደታቸውን በአደባባይ እያናፉ ናቸው። ቅልስልሱ ሹም አስከፊና መርዘኛ የፖለቲካ ጊንጥ መሆኑን በአጭር ጊዜ አሳይቷል። ለኢሳይያስ ሾፌር የሆነው ይህ ማፈሪያ የደብረ ጽዮንን እጅ ይዞ በአማራውና በኢትዮጵያ ላይ ሲያሴር ሲገለፍጥ ፎቶ ተነስቷል። አኖሌ ብሎ በሐሰት ትረካ መሰረት ሐውልት ያሰራው ይህ የባዕዳን ሹም ጭፍሮቹ ቤተክርስቲያኖችን ሲያቃጥሉ ይህን የጥላቻ ሐውልት ግን ተንከባክቦ አቆይቷል። የሕዝብ ጠላት ለሆኑት ለነ ኢሳይያስ ሆነ ደብረ ጽዮን ሲሰግድ ማየቱ አገርን የሚያዋርድና ራሱንም የሚያስገምተው መሆኑ አልቀረም። ከአንድ ንግግር ወደ ሌላ የግብዝ እብሪቱን ሲደነፋ የራሱን ጥራዝ ነጠቅነትና ግልብነትም ገሃድ ሲያደርግ ተገኝቷል። ከቡራዩ እስከ ባህር ዳር፣ አጣዬና ሐዋሳ ምን ያህል አረመኔና ወንጀለኛ እንደሆነም ተገንዝበናል። ታዲያ ይህ የፈጠጠና ያገጠጠ ሐቅን ተመልክቶ ዝም ብሎ አንገት ቀበራው ምን ይባላል? የወያኔ ደጋፊ መንጋ በውጭ አገሮች ቀና ቀና ብለው በቀጣሪያቸው አሜሪካ ፊት የሹሞቹ ተከላካይ ቱልቱላዎች ሆነዋል። የሹሙን ውዳሴ ሲቸከችኩ ቀን ያላለፋቸው ዛሬ ኢትዮጵያም አማራም ሌላውም ሲዘለፍ ሲጠቃ ምን ነው ብዕር ቀለማቸው ነጠፈ? ወንጀል አይቶ ዝም፣ ጭቆና አገርን ሲያምስ ዝም፣ ዘረኞች ግፍ ሲፈጽሙ ዝም ያስጠይቃል። አንደበት ላጣ ሰው አንደበት መሆን ካልተቻለ ካልተፈለገ ታዲያ ዜጋስ የተማረ ለመባል ምን መሰረት አለው? ጽንፈኞቹና ሹሞቹ በጥቂት ጊዜ ውስጥ ማንነታቸውን አጋልጠዋል። ጥላቻ ምን ያህል እንዳወራቸው አረጋግጠዋል። አንድ የለየለትና ባዶ ቅል የሆነ ጽንፈኛ ምሁር በሉኝ ባይ ለምሳሌ ጌቶቹ ወያኔዎች ጋር መቀሌ ተጉዞ ሲቀባጥር ምኒልክን አላውቅም ሲል ተደምጧል። ሌላስ የደነቆረበት ምን ይሆን ብሎ የጠየቀ የለም። ጽንፈኛው ራሱን ያቀለለ በመሆኑ ይህንንም ደነዝ ብዙዎች በዝምታ አልፈውታል። ክርስቲያንና አማራን በሜንጫ ያለው ወራዳ ግለሰብ በመጀመሪያ አክቲቪስት በሚል ድንግዝግዝ ሽፋን ለመድረክ ያበቁት ዛሬ ለሹሙ የሰገደው ሬዲዮና ድርጅት መሪዎች ናቸው። ምንድነው አክቲቪስት? ዛሬ ከህዝብ ጎራ የሚጨፍር ነገ ግን ጭምብሉን አውልቆ አስከፊ ዘረኛ ወይም ሆዳደርና ዘረኛ ገጽታውን የሚያሳይ፣ ከህዝብ ጎን መቆም ወይም ከህዝብ ጠላት ጎን መሰለፍ ሌላ የለም። የሹሞቹ አገዛዝ ጸረ ህዝብና ዘረኛ በመሆኑ ከነሱ ጎን የሚቆምና ድጋፍ የሚሰጥ ሁሉ የኢትዮጵያ ህዝብ ጠላት ነው። ለመለስ ዜናዊ የዘፈኑትን እና ያለቀሱትን ሁሉ የህዝብ ጠላቶች ናቸው ስንል እንደቆየ ነው ማለት ነው። እጃቸው በንጹሃን ደም ለተጨማለቀው ለሹሞቹ ውዳሴና ድጋፍ ሰጥተው ተመልሰው ከህዝብ ጎራ ዘው እንዲሉ መፍቀድ ከቶም የሚቻልም የሚፈቀድም ነገር አይደለም። በይፋ ወጥተው ጥፋታቸውን አምነው ህዝብን ይቅርታ እስካልጠየቁ ድረስ በዚህ ሁሉ ላይ ዝምታ ከቶም ሊኖር አይገባም። በዓለም አቀፍ ደረጃ ዘረኛውን አገዛዝ በስፋት ልናጋለጥ ሲገባ፣ በዚያው ልክ ደግሞ በአገራችን ህዝብን ለአደጋ አጋልጠው ከሹሞቹ ተባባሪ የሆኑትን ሁሉ ማጋለጥና ህዝብም እንዲቃወማቸው እንዲታገላቸው ማድረግ አለብን። የምንወስድባቸው የተቃውሞ እርምጃ ደግሞ የማያዳግምና አከርካሪያቸውን የሚሰብር መሆን አለበት። ዛሬ አለምንም ጥርጥር የሹሞቹ አገዛዝ የሕዝብ ጠላት ነው። ኢህአዴግ የተባለው ስብስብ የአገራችን ጠላት ነው። መወገድ አለባቸው። ግዳጁም ይሄው ነው። ኢህአዴግ በትግላችን ይውደም። ኢትዮጵያዊነት ያሸንፋል።
በለው ወረቸ በለው ወረቸ በለው በለው ወረቸ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ። በለው የእልፍኝ አሽከሮች በለው ሲተኳኩሱ በለው ጋሻ ጃግሬዎች በለው ሲተኳኩሱ በለው መሶብ ቀዳጆች በለው ወዴት ደረሱ? በለው ይወለድና በለውን ከፍንከፉ በለው ጋን ይሸከማል በለው ከነደግፉ። በለው አትነካኩት በለው አትጋቡ ሰው በለው ይከብዳልና በለው ጠያቂ እንዳለው በለው ከሳ ጠቆረ በለው ብለው ቢደፉት በለው ያመረረለት በለው አይማለዱት በለው ሰው ቢበድሉ በለው ቀን ሲጥላቸው በለው ከእጁ ሲወድቁ በለው ተራ ዋንጫ ነው። በለው ሰው ቢበድሉ ቀን ሲጥላቸው በለው ከእጁ ሲወድቁ ተራ ዋንጫ ነው። በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው ወረቼ በለው በለው የሴት ወስዋላ በለው ይስቁባት በለው መሃን መስላቸው በለው ልጅ የሌላት በለው የነደም መላሽ በለው የክንዴ እናት በለው እስኪደርሱላት በለው እስኪያዩላት በለው ስሟን የነኩ በለው የተዳፈሯት በለው ልጇ ቢመጣ በለው እመቤት አሏት በለው ስሟን የነኩ የተዳፈሯት በለው ልጇ ቢመጣ እመቤት አሏት።
አድማጮቻችን፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርበው ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ዘረኛው ጸረ ኢትዮጵያ አገዛዝ በውጭ ኃይሎች በተለይም በምዕራባውያን ድጋፍ ስልጣን ላይ ፊት ካለበት ጊዜ ጀምሮ ስለዚህ ከይሲ ቡድን ዓላማ አለመሰልቸት ለሕዝብ ሲያጋልጥ ቆይቷል። በተለይ ምርጫ ስለተባለው ቧልት ለተቃዋሚውም ለሕዝብም ማሳሰቡን ወደ ኋላ ብሎ አያውቅም። አንዳንድ በተቃዋሚ ስም ወያኔን በምርጫው ድራማ የሚያጅቡት እውን የሕዝብን ፍላጎት ለማሟላት ወይስ ለራስ ጥቅምና ዝና ወይስ ለወያኔ በመጎንበስ? ይህ በየአምስት ዓመቱ የሚደረግ ቲያትር ድርሰቱም ተዋናዮቹም ሳይቀየሩ ሕዝብ እየተሰደበ እየተዋረደ ለረሃብና ቸነፈር እየተዳረገ አሁን ላይ ደርሰናል። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የ2002ን የምርጫ ቧልት በሚመለከት ከምርጫው ቀደም ብሎ ያስተላለፈውን መልእክት እና ውጤቱ ምን እንደሚሆን ቁልጭ አድርጎ የሚያሳይ ነበር። ተቃዋሚዎች መልእክቱን አሁንም ልብ ሊሉት ይገባል። በማስከተል የ2002 የወያኔ የምርጫ ድራማ ለትርኢት ከመቅረቡ ከ7 ወራት በፊት በጥቅምት ወር 2002 ዓመተ ምህረት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሰጥቶት የነበረውን ማሳሰቢያ አሁንም ወቅታዊ ነውና እናቀርበዋለን። እነሆ። ጥቅምት 23 ቀን 2002 ዓመተ ምህረት። በወያኔ ምርጫ ቧልት አለመሳተፍ የዜግነት ግዴታ ነው። በመጪው ግንቦት የወያኔ አገዛዝ በሚያካሂደው ውጤቱ ከወዲሁ የታወቀለት ምርጫ ውስጥ ዜጎች መሳተፍ የለባቸውም።
ለወያኔ አገዛዝ ሸፋኝ ግልድምና ሽርጥ መሆን አይገባቸውም። የደም ዛር የያዘው ስርዓት በ1997 ምርጫ ሲሸነፍ ህዝብን ፈጅቶና የህዝብን ድምፅ ሰርቆ በጉልበቱ በስልጣን መቀጠሉን ዜጎች ሁሉ የታዘቡት ምጸት ነውና ዛሬ የህዝብ መሰረታዊ ጥያቄዎች ጭራሽም ቅንጣትም ምላሽ ሳያገኙ አረመኔው አገዛዝ በአሸናፊነት በሚወጣበት ምርጫ መግባቱ ለሀገርም ለህዝብም የሚጠቅም እርምጃ አይደለም። ምርጫ የተባለውን ሂደት በተመለከተ መሰረታዊው ችግር የስነ ስርዓትና የስነ ምግባር ሳይሆን ሀገሪቷ በአንድ ፈላጭ ቆራጭ አገዛዝ ስር መሆኗና ለነጻ ምርጫ ምንም እድል አለመኖሩ ነው። ካለፈው የዞረ የህዝብ ሰቆቃ ድምር ደግሞ የህዝብ ድምፅ መሰረቁን፣ ከ200 ያላነሰ ዜጋ መፈጀቱንና ገዳዮቹ ለፍርድ አለመቅረባቸውን፣ ወደ 50,000 የሚጠጉ ዜጎች ተይዘው መታሰራቸውንና ከነዚህም ውስጥ አሁንም ብዙ ሺዎች በማጎሪያ ቤት መሆናቸውን፣ የምርጫ ህግ አለመቀየሩን፣ የምርጫ ኮሚሽን የወያኔ አገዛዝ መሳሪያ እንጂ ነፃ አለመሆኑን፣ ወታደሩ፣ ፖሊሱና የጸጥታው ኃይል በቡድኑ ቁጥጥር ስር መሆናቸውና በየምርጫ ጣቢያዎቹ መራጩን ከማስፈራራት አልፈው ጭፍን የሆነ ግድያና ጭፍጨፋ ማካሄዳቸውን ያሳያል። ከ1997 ዓመተ ምህረት ወዲህ ምንም የተሻሻለ ሁኔታ የለም። የወያኔ ፈላጭ ቆራጭ ቁጥጥርና አፈና ተባብሷል። በማስገደድ የድርጅት አባል ሁኑ እየተባለ አባል ተብዬው ቁጥሩ ብዙ ሚሊዮን ሆኗል። ምርጫ ማጭበርበር መቀጠሉንም ያለፈው የማሟያ ምርጫ ውጤት በግልጽ ዳግም አሳይቶ የባዕዳንንም አፋዊ ወገዛ አድርሶበታል። መዋቅሩ በእጁ፣ ገንዘቡ በእጁ፣ መገናኛ ብዙሃን በእጁ። በ1997 የነበሩ ጋዜጦች ዛሬ በኃይል ጠፍተዋል። በዚህ ሁኔታ ነፃ ምርጫ እንዴት ይጠበቃል? ኢህአፓ ማንኛውም የፖለቲካ ድርጅት የራሱን የመሰለውን አቋም የመውሰድ መብቱን የሚጋፋ ባይሆንም በራሱ መርህና እምነት ደረጃ ግን በወያኔ ምርጫ መሳተፍ ስህተትና ለወያኔ አገዛዝ ብቻ የሚጠቅም ነው ብሎ ስለሚያምን ሕዝብ በመጪው ምርጫ እንዳይሳተፍ ጥሪ ያደርጋል። በወያኔ ቧልት ከመሳተፍ ይልቅ የወያኔን አረመኔ አገዛዝ ለማስወገድ ለወሳኙ ህዝባዊ አመጽና ሁለገብ ትግል ዜጎች ሁሉ እንዲዘጋጁና እንዲደራጁ ጥሪ እያደረገ በዚሁ ትግል የተሰማሩና ሊሰማሩ የተነሱት ሁሉ ለዲሞክራሲያዊት ኢትዮጵያ እስከታገሉ ድረስ ኢህአፓ አጋራቸው መሆኑን እንዲያውቁለት ያሳስባል። ለወሳኙ ጸረ ወያኔ ፍልሚያ እንነሳ። ይህ ነበር እንግዲህ ከ2007ቱ ምርጫ ተብዬው ቧልት 7 ወራት በፊት ተላልፎ የነበረው የኢህአፓ ማሳሰቢያና መልእክት። ብዙሃኑ ህዝብ አልተታለለም። ተቃዋሚ ፓርቲ ተብዬዎች ግን ውርደትን ቃሉን የሚያውቁት ከሆነ ተከናንበው ድራማው ተጠናቀቀ። ከዚህ የ2002 የወያኔ ምርጫ በኋላ ኢህአፓ የሚከተለውን መግለጫ አውጥቶ ነበር። ከኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተሰጠ መግለጫ ግንቦት 17 ቀን 2002 ዓመተ ምህረት። የወያኔ የምርጫ ቧልት ተጋልጦ ተገባደደ። ምስጋና ለኢትዮጵያ ሕዝብ። ጸረ ሕዝቡ የወያኔ አገዛዝ ምርጫ ብሎ የሕዝብን ገንዘብ አጥፍቶ የተያያዘው ቧልት ፍሬቢስ መሆኑንና በዚህም መሳተፍ ወያኔን በቀልዱ ማጀብና ሽፋን መስጠት መሆኑን የተረዳው ሕዝብ በአብዛኛው ለምርጫው ባለመመዝገብና በምርጫውም ባለመሳተፍ ወያኔን እርቃኑን አስቀርቶ አጋልጦታል። በምርጫው አትሳተፉ ጥሪን ደግሞ ደጋግሞ ያሰማው ኢህአፓ ለኢትዮጵያ ሕዝብ ምስጋናውን ያቀርባል። በዚህኛው ዙርም የመድበለ ፓርቲ አፍአዊ ህልውና ተኖ በዘመነ ደርግ ቀደም በበርካታ አፍሪካ ሀገሮች በይፋ እንደነበረው ሁሉ የአንድ ፓርቲ አምባገነናዊ አገዛዝ ጥርሱን አግጦ ተከስቷል። በዘመነ ደርግ ስናይ እንደነበረውም ሕዝብ በግድ ተሰልፎ ጨቋኞቹን እንዲያወድስ ሲደረግም አይተናል። ተመሳሳይ ክስተት ከ1997ቱ ምርጫ በኋላም ተሞክሮ እንደነበር የሚታወስ ነው። ወያኔ ባለፉት 5 ዓመታት ተቃዋሚ ኃይሎችን ሲያጠቃ፣ ሲከፋፍል፣ መሪዎችን ሲያስርና ሲያሳድድ፣ ነፃ ጋዜጦችን ሲዘጋ፣ ምርጫውንም ለማጭበርበር ሲዘጋጅ መቆየቱ የታወቀ ሆኖ ሳለ የምርጫው ሕግና ቦርዱም በወያኔ ቁጥጥር የቆየ በመሆኑ በምንም መንገድ ነፃ ምርጫ ሊካሄድ አለመቻሉ የተረጋገጠ ጉዳይ ነበር። ማዕቀብ ማድረግ ሲገባ መሳተፍን የመረጡት ክፍሎች መሳተፉ መብታቸው ቢሆንም ከሂደቱ ግን አመርቂ ውጤትን መጠበቅ ሆኖ ተስፋ ማድረግ ስህተት መሆኑን እነሆ ወያኔ ራሱ በማያወላዳ መንገድ ግልጽ አድርጎታል። የመድበለ ፓርቲ ልቦለድም በዚሁ ምርጫ ወደ መቃብሩ ተወስዶ አርፏል። ተቃዋሚ ቀርቶ ከሃዲ ተለጣፊዎችም ወንበር ተነፍገው ወያኔ ፓርላማ የሚለውን ብረቱን ሙሉ በሙሉ በራሱ ሎሌዎች ሞልቷል። ከእንግዲህ ወዲህ ሰላማዊ ትግል፣ ከወያኔ ጋር መወዳደር፣ ምርጫ ወዘተ የሚሉ ዋጋ ቢስና አደናጋሪ መፈክሮች አክትመው ለወሳኙ ፍልሚያ መተባበርና መነሳት ማስፈለጉን ይህ ያከተመው የወያኔ ቧልት ዳግም ግልጽ አድርጎታል። የወያኔ አገዛዝ ሊወገድ የሚችለው በሁለገብ ትግል መሆኑን መልእክቱን አስተጋብቷል። ወያኔ እንደጠበቀው ምርጫውን በጠራራ ፀሐይ አጭበርብሮ ራሱን አሸናፊ ብሎ 5 ዓመት ሊገዛ ተዘጋጅቷል። ባዕዳንም ከጎኑ መሰለፋቸውን በመተማመኑ በገሃድ ሊያጭበረብር ምንም ሀፍረትን አላሳየም። ይባስ ብሎ ጭምብሉን አውልቆ ዘረኛ የአንድ ፓርቲ አገዛዙን እነሆ ሊያሰፍን ተነስቷል። ምርጫውን አጭበረበረ ብለው በራሱ ፍርድ ቤት ሊከሱ የሚፈልጉትን በተደጋጋሚ ማላገጫ መሆንን ትተው ይህን የሕዝብ ጠላት ከሕዝብ ጎን በመሆን ይፋለሙት ዘንድ አሁንም ጥሪ እናደርግላቸዋለን። ዜጎችም በነቃ አቋማቸው በመቀጠል ሐሳዊ መሲሖችን በማግለል ሐቀኛ የሕዝብ ወገኖችን፣ ታጋዮችን በተጨባጭ መደገፍ አለባቸው። ወያኔ በቅርቡ በሰበብ አስባቡ ብዙዎችን ለማሰር ማቀዱም ምስጢር አይደለም። ሕግ ይከበር፣ የታሰሩትም ይፈቱ ማለት ተገቢ ሲሆን ሕገ ወጡ ወያኔ ይወገድ ግን ዋናና ቋሚ መፈክራችን መሆኑ መዘንጋት የለበትም። የወያኔ አገዛዝ በዚህም በዚያም ጦርነት ጭሮ የሕዝብን እይታ ወዳልሆነ አቅጣጫ ሊቃኝ መሞከሩም መጠበቅ ያለበት ነው። በወያኔ አሸናፊነት ተገባደደ የተባለው የወያኔ ምርጫ መጨረሻው ይህ ለመሆኑ ሳይጀመር የታወቀ ጉዳይ ነውና የወያኔ ዳንኪራ ሕዝብን የሚመለከት አይደለም፣ ሊሆንም አይችልም። ወያኔ ተጋልጧል። ራቁቱን ዘረኝነቱንና አምባገነንነቱን አቅፎ ተሰጥቷል። ሕዝብም በምርጫ የሚመጣ ለውጥ አለመኖሩን በቆራጥ አቋሙ አስረግጧል። በሐቅ ከሕዝብ ጎን ቆመናል የሚሉም ይህን የሕዝብ መልእክት መቀበል ግዴታቸው ነው። የወያኔን አገዛዝ በሁለገብ ትግል ለማስወገድ ቆርጠን እንነሳ። ታዲያ አሁንስ ምን የተቀየረ አለ? እስከ መቼስ ዘረኞችን በጫንቃችን ተሸክመን እንኖራለን? ጎበዝ እንነሳ።
መከበር በሀገር በሀገር መመካት በሀገር በሀገር ባይኔ ላይ ቀልድ የለም ከደፋር እርቅ የለም እርቅ የለም በኢትዮጵያ በክብሯ ቀልድ የለም። ወልደሽ አሳድገሽ ጡትሽን የነከሰሽ ክደው ያፈረሱሽ ክደው ያስቀየሙሽ ይንበረከካሉ ይወድቃሉ ከእግርሽ። ብዙ አሳይቶናል እማማ እርግማን። ኢትዮጵያ ኢትዮጵያ ልጆችሽ ለክብር እማማ ኢትዮጵያ እማማ
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 39 ቁጥር 7 ሰኔ ሐምሌ 2006 ዓመተ ምህረት። ጽንፈኝነትን ተከላክለን አንድነታችንን እንገንባ። በቅርቡ በተለያዩ ጊዜያት በሀገራችን የተከሰቱት ሁኔታዎች በአገር ሉዓላዊነትና በሕዝባችን አንድነት ላይ አደጋ ያንዣበበ መሆኑን ያመለክታሉ። ከቤኒሻንጉል፣ ከጋምቤላ፣ ከወለጋና ከሌሎች ቦታዎች የአማራ ብሔረሰብ አባላት በዘር ሐረጋቸው ብቻ ከተወለዱበትና ረጅም ዓመታት ከኖሩበት አካባቢ እየተጠረጉ እንዲወጡ መደረጋቸው፣ በባህር ዳር ከተማ በእግር ኳስ ውድድር ወቅት በደጋፊዎች መካከል የነበረውን አለመግባባት ተከትሎ በአማራና በኦሮሞ ዜጎች መካከል በየቦታው ግጭቶች መከሰታቸው፣ በቅርቡ የተወሰኑ አካባቢዎችን ወያኔ ከአዲስ አበባ ጋር ለማጠቃለል ያወጣውን እቅድ በመቃወም የተደረጉት እንቅስቃሴዎች ሁሉ በብሔር ብሔረሰብ ፖለቲካ ላይ የተመሰረቱ መሆናቸው ያለፈ ታሪክን በማስታወስም ሆነ የፈጠራ ታሪክን በማዘጋጀት ከሁሉም አቅጣጫ በተለያዩ ብሔር ብሔረሰቦች ላይ የቂምና የጥላቻ ዘመቻ በሰፊው እየተካሄዱ መሆናቸው እና ሌሎችም ሆን ተብሎ ሆነ በዘፈቀደ በገዢው መደብና በጽንፈኞች የሚደረጉ ድርጊቶች ወደፊት በአገራችን ሉዓላዊነትና በሕዝባችን አንድነት ላይ ሊመጣ የሚችለውን ከባድ አደጋ የሚጠቁሙ ናቸው። ይህን ጉዳይ ከዚህ በፊት በተደጋጋሚ አንስተን የተቸንበት ቢሆንም ጉዳዩ አሁንም በጥሞና እንዲታይና ወደ መፍትሄው ለመሄድ መነሻ ሊሆን ይችላል በሚል ይህ የዴሞክራሲያ እትም በዚህ ላይ እንዲያተኩር አድርገናል። በቅድሚያ በተደጋጋሚ እንደተገለጸው ኢትዮጵያ ብዙ ብሔር ብሔረሰቦችን ያካተተች አገር መሆኗ የሚያከራክር አይደለም።
የተፈጠረችውም አንዳንዶች እንደሚሉት የዛሬ 100 ዓመት በአፄ ምኒልክና በተከታዮቻቸው ሳይሆን ለዓመታት በተካሄዱ የሕዝቦች በይነ ግብር ማለትም በንግድ፣ በጦርነት፣ በግዛት ማስፋፋት፣ በሃይማኖት ማስፋፋት ወዘተ በተካሄዱ የእርስ በርስ ግንኙነትና ውህደት ነው። ይህም የጋራ አገር አንድ ሕዝብ የሚለውን ስሜት በሁሉም ላይ ፈጥሮ ለረጅም ጊዜ ቆይቷል። የተለያዩ ብሔርና ብሔረሰቦች ባህላቸውና ቋንቋቸው ሳይከበር መቆየቱ እንዲሁም እንደ ሌሎቹ ሁሉ በገዢዎች መብታቸው ታፍኖ የኖረ መሆኑም አሌ ሊባል የሚችል ሀቅ አይደለም። ይህም የተለያዩ የተቃውሞ እንቅስቃሴዎችን አስከትሏል። በሀገራችን ምስቅልቅል ሁኔታዎችን ፈጥሯል። ለአንዳንዶቹም መገንጠል ምቹ ሁኔታን ፈጥሮላቸዋል። በዓለም ላይ በብሔራዊ መንግስት ተዋቅረው በተለያዩ ስሞች የሚጠሩት ሀገሮች የተፈጠሩት በረጅም ዓመታት በጦርነት፣ በንግድ፣ በስደት ወዘተ አማካይነት በህዝብ መካከል በጠብም በፍቅርም በተደረገ የቅልቅል ብሎም የመስተጋብር ሂደት ውስጥ ሲሆን በተለያዩ ቋንቋዎች የሚናገሩ ብሔርና ብሔረሰቦች ባሉባቸው ሀገሮች የጋራ አገር የሚለውን ስሜት በሁሉም ዜጎች ውስጥ ቀርጸው በህብረትና በአንድነት ሊኖሩ የቻሉት የሁሉንም ዜጎች መብትና ጥቅም ለማስከበር በመቻላቸው ነው። የብሔርና ብሔረሰብ መብት ካልተከበረ የህዝቦች አንድነትና ትብብር ሊፈጠር አይችልም። የሀገር ሉዓላዊነትና አንድነትንም ሊያናጋ ይችላል። የሀገር አንድነት በኃይል አይጠበቅም። የተወሰኑ ዜጎች የሀገር አንድነት ይጠበቅ የሚል መፈክር በማሰማታቸው ወይም ጥረት በማድረጋቸው ብቻ የሚረጋገጥ አይደለም። የሀገር አንድነት የብሔርና ብሔረሰቦችን ብሶትና ችግር በመካድ የሚገኝ አይሆንም። አምባገነን ኃይሎች ስልጣን ላይ ለመቀመጥ በሚያደርጉት ሴራና ማጭበርበርም የሚጠበቅ አይሆንም። የሀገር አንድነት ሊጠበቅ የሚችለው ብሔር ብሔረሰቦች መብታቸው ተጠብቆ በቋንቋ፣ በባህል፣ በሃይማኖት ወዘተ መካከል እኩልነት ሰፍኖ የሁሉም ዴሞክራሲያዊና ሰብአዊ መብት ተከብሮና ተጠብቆ የጋራ አገር ለጋራ ጥቅም የሚለው ስሜትና በሁሉም ብሔርና ብሔረሰብ አባላት ላይ በሁሉም ቋንቋ ተናጋሪዎች እንዲሰፍ ሲደረግ ነው። ይህ እውን ሊሆን የሚችለው ደግሞ የግለሰብ መብትንና የብሔርና ብሔረሰብ የወል መብትን ሚዛኑን በጠበቀ መልኩ ተግባራዊ ማድረግ ሲቻል ነው። የተለያዩ ቋንቋዎችን የሚናገሩ ወይም የተለያዩ ባህሎችና ልምዶች ያላቸው ህዝቦች በአንድ ላይ በሚኖሩበት ሀገር ውስጥ የብሔርና የብሔረሰብ ችግር በአግባቡ ካልተያዘና መፍትሄ ካላገኘ ልዩነቶቹ ወደ ግጭት፣ ወደማያባራ ጦርነትና ደም መፋሰስ እንዲሁም ወደ መከፋፈል የሚሄድበት ሁኔታ ሰፊ መሆኑ ከሀገራችንም ታሪክ ሆነ ሌሎች ብዙ ሀገሮች ካለፉበት ታሪክ ለመረዳት ችለናል። አሁንም እያየን ነው። ወደፊት ሊቀጥል እንደሚችል የሚያጠራጥር አይደለም። በንጉሱ ሆነ በደርግ ጊዜ ችግሩን የተረዱት ተራማጆች ብሔርና ብሔረሰቦች መብታቸው ይጠበቅ፣ የራሳቸውን ዕድል በራሳቸው ይወስኑ፣ ችግሮቹ በሰላማዊና በዲሞክራሲያዊ መንገድ ይፈቱ የሚሉ ጥያቄዎችን ያቀረቡትና ትግል ያካሄዱት ችግሩ የሀገር ሉዓላዊነትንና የዜጎች አንድነትን በመሰረቱ የሚነካ በመሆኑ ነበር። አንዳንዶች ችግሩን ያመጡት ችግሩ ይፈታ ያሉት ተራማጆች ናቸው የሚል መሰረታዊ ክስ ቢሰነዝሩም ነገሩን ዛሬ ላይ ቆመን ስናየው በዚያን ወቅት ተራማጆቹ የጠየቁት ጥያቄ መልስ አግኝቶ ቢሆን ኖሮ አሁን የሚታየው ችግር በብዙ መልኩ ይቃለል ነበር። ለብሔር ብሔረሰብ ችግሮች መፍትሄው ዴሞክራሲያዊ ስርዓትን እውን ማድረግና የብሔር ብሔረሰብን ጥያቄ መመለስ ነው። ችግሩ በሰላም ሊፈታ የሚችለው ሁሉም ጉዳዮች ያለምንም ገደብ ውይይት እየተካሄደባቸው የጋራ ስምምነትና መግባባት ሲደረስባቸው ነው። ይህ ተግባራዊ ሊሆን የሚችለውም የግለሰብ መብት ሙሉ በሙሉ በተረጋገጠበት ዴሞክራሲያዊ ስርዓት ውስጥ ነው። ዴሞክራሲያዊ ስርዓት በግለሰብ ደረጃ ዴሞክራሲያዊ መብትንና ሰብአዊ መብትን ከማረጋገጥ በተጨማሪ በወል ደረጃ የብሔርና ብሔረሰብ መብትን በቋንቋ የመናገርና የማዳበር፣ የባህል መብት፣ አካባቢን የማስተዳደር መብት ወዘተ በማስጠበቅ አንጻር የሚቀርቡትን ጥያቄዎች ማስተናገድ ይጠበቅበታል።
ወያኔ ስልጣን ሲይዝ እንደ ቅርጫ በቋንቋ የከፋፈለው ክልል ለብሔር ብሔረሰብ ጥያቄ መፍትሄ የሚሰጥ ሳይሆን በሀገርና በሕዝብ ደረጃ ውስብስብ ችግሮችን የሚቀፈቅፍ ነበር። በእርግጥም የተከሰተው ይኸው ነው። ሀገሪቷን በቋንቋ ክልሎች መከፋፈልና የይስሙላ ፌዴራል አስተዳደሮች መመስረት ሕዝብን ከፋፍሎ ለመግዛትና አለጠንካራ ተቃዋሚ ስልጣን ላይ በአምባገነንነት ለመቆየት ይረዳ እንደው እንጂ የብሔር ብሔረሰቦችን መብትም ሆነ ጥቅም አያስጠብቅም። የሀገሪቷ ሉዓላዊነትን ሆነ የሕዝቧን አንድነት እንዲጠበቅ አያደርግም። እንዲያውም ከጊዜ ወደ ጊዜ እየተጠራቀመና እየታመቀ የቆየው ችግር በአንድ ወቅት ፈንድቶ ሕዝብን ወደማያቋርጥ ወደማያባራ የጦርነት ነበልባል ውስጥ ሊያስገባ ይችላል የሚለው ስጋት ጎላ ብሎ ይታያል። ይህ በወያኔና በተባባሪዎቹ ተንኮል ታቅዶ የተዋቀረውና ሕዝብ በነጻነት አስተያየትና ውሳኔ ያልሰጠበት የቋንቋ ክልልና የይስሙላ ፌዴራል አስተዳደር መዋቅር አደገኛና ሊሰራ የማይችል መሆኑን ለማስረዳት አዋቂ መሆንን አይጠይቅም። ለመነሻ ወያኔ በቋንቋ ደረጃ ክልሎችን ከፋፍያለሁ ይበል እንጂ እያንዳንዱ ክልል አንድ ቋንቋ ተናጋሪ የሆኑትን ብቻ የሚያጠቃልል አይደለም። የደቡብ ክልል ለምሳሌ ከ10 በላይ የሚሆኑ የተለያዩ ቋንቋዎችን የሚናገሩ ዜጎች ያሉበት ሲሆን በቤኒሻንጉልና ጉምዝ እንዲሁም በጋምቤላ ክልሎች ውስጥ የሚኖሩ ዜጎች አንድ ቋንቋ ተናጋሪ የሆኑ አይደሉም። ለአማርኛ ተናጋሪዎች አማራ፣ ለኦሮምኛ ተናጋሪዎች የኦሮሚያ ክልል፣ ለትግርኛ ተናጋሪዎች የትግራይ ክልል ተብሎ ይሰየም እንጂ በእነዚህ ሁሉ ክልሎች በቁጥር አነስተኛ የሆኑ የተለያዩ ቋንቋዎችን የሚናገሩ የሌሎች ብሔርና ብሔረሰቦች አባላት አሉ። ይህ በራሱ ችግር ነው። የሌሎች አገሮችን ተሞክሮዎች ብንወስድም በቋንቋ ላይ የተመሰረተ የፌዴራል አስተዳደር ለአገር ሉዓላዊነትና ለሕዝቦች አንድነት አደገኛ እንደሆነ እንረዳለን። ቋንቋን መሰረት ያደረገ የፌዴራል አስተዳደርን ያስተናገዱ ጥቂት አገሮች አደገኛ ሁኔታ አጋጥሟቸዋል። ለረጅም ዓመታት በአምባገነን አገዛዝ ስር የቆዩ እንደ የቀድሞ ዩጎዝላቪያ፣ ቼኮስሎቫኪያና እንዲሁም በሶቪየት ህብረት ስር የነበሩ ሪፐብሊኮችን አምባገነን የነበረው ማዕከላዊ መንግስት ሲፈርስ ወይም በሌላ ሲተካ ተገነጣጥለዋል። በተገነጠሉ ማግስት በራሳቸው ውስጥ ያሉ ውሁዳን ብሔረሰቦች በማመጻቸው ያልተቋረጠ ደም መፋሰስ ያጋጠማቸው መሆኑም ታይቷል። በአፍሪካ ውስጥ በተለያዩ አገሮች በቅርቡ በደቡብ ሱዳን የደረሰውን ጨምሮ ይኸው ችግር ጎላ ብሎ ታይቷል። በአንድ ሀገር ውስጥ የሚኖሩ ዜጎች የተለያዩ ቋንቋዎች በመናገራቸው ብቻ በፌዴራልም ሆነ በሌላ ደረጃ የሚሰየሙ የአስተዳደር ክልሎች በቋንቋ መከፋፈል አለባቸው የሚል ሐሳብ አሳማኝ ሊሆን አይችልም። በዓለም ላይ የሚነገሩ ቋንቋዎች ከ6000 በላይ ሲሆን ዓለም በ6000 አገሮች ትከፈልም ወይም 6000 የሚሆኑ የፌዴራል አስተዳደር ክልሎች ይመስረቱ የሚል መከራከሪያ ማንንም ሊያሳምን የሚችል አይደለም። በሀገራችንም ከ84 ቋንቋዎች በላይ ስለሚነገር 84 የቋንቋ ክልሎችና የፌዴራል አስተዳደሮች ይኑሩ የሚል ሐሳብ ተግባራዊ ሊሆን እንደማይችል ግልጽ ነው። አንድ ቋንቋ የሚናገሩ ዜጎች ሁል ጊዜ በአንድ ሀገር ተጠቃልለው አይኖሩም። እንግሊዝኛ የሚናገሩ ዜጎች በእንግሊዝ፣ በካናዳ፣ በአሜሪካ፣ በአውስትራሊያ እና በኒውዚላንድ እንዲሁም በሌሎች ቦታዎች ይኖራሉ። አረቦች በ20 አገሮች ውስጥ ይኖራሉ። ከእነዚህ ውስጥ አንዳንዶቹ ኩታ ገጠም በሆኑ አካባቢዎች ነው። በብዙ ሀገሮች የፌዴራል አስተዳደር ክልሎች ቋንቋን መሰረት ያደረጉ አይደሉም። ለምሳሌ ስዊትዘርላንድ አራት የተለያዩ ቋንቋዎች ጀርመንኛ፣ ፈረንሳይኛ፣ ጣሊያንኛ እና ሮማንስ የሚነገርባት ሀገር ስትሆን ካንቶን ተብለው በሚጠሩ 26 የፌዴራል የክልል ግዛቶች ውስጥ ተበትነው ይገኛሉ። በስዊዘርላንድ የተለያዩ ቋንቋ ተናጋሪዎች በራሳቸው ቋንቋ የመናገር ባህላቸውን የማዳበር፣ ራሳቸውን በራሳቸው የማስተዳደር መብት ቢኖራቸውም በአንድ የአስተዳደር ክልል ውስጥ የተወሰኑ አይደሉም። በርካታ ብሔረሰቦችን አስተናግዳ የያዘችው ህንድም ያሏት ፌዴራል ክልሎች የተከለሉት ቋንቋን ወይም ብሔርና ብሔረሰብን መሰረት አድርገው አይደለም። በህንድ ለምሳሌ ከ780 የተለያዩ ቋንቋዎች የሚነገሩ ብሔርና ብሔረሰቦች ያሉ ሲሆን አገሪቷ በ29 የፌዴራል አስተዳደሮችና 7 በሚሆኑ የአንድነት ግዛቶች ተከፋፍላለች። አከፋፈሉ ቋንቋን መሰረት ያደረገ ሳይሆን አካባቢና ኢኮኖሚያዊ ሁኔታዎችን መሰረት በማድረግ የተዋቀረ ነው። ስለሆነም በብዙ ሀገሮች የፌዴራል አስተዳደር አካባቢዎች የተከለሉትን ቋንቋን ወይም ብሔር ብሔረሰብን መሰረት በማድረግ አይደለም። በቋንቋ ላይ የተመሰረተ የክልል አስተዳደር በማዕከል ስልጣን የያዘው አምባገነን ኃይል እስከሆነ ድረስ የብሔርና ብሔረሰብ መብትን በተሟላ መልኩ የማያስጠብቅ ከመሆኑም በላይ ከሕዝቦች አንድነትና ከሀገር ሉዓላዊነት አንጻር ጉዳቶች እንዳሉት መረዳት ያስፈልጋል። በመጀመሪያ ደረጃ በአንድ ክልል ነዋሪ የሆኑ ሌላ ቋንቋ ተናጋሪዎችን እንደ ባዕድ ማየት ይመጣል። ጠራርጎ ለማስወጣትም እንቅስቃሴ ይደረጋል። ሁለተኛ፣ በቅድሚያ ለክልሌ ለብሔረሰቤ የሚለው ስነ ልቦና ስር ሲሰጥ ለሌሎች ክልሎች የማሰብና ወገንተኛ የመሆን ስሜትን ያጫጫል። ለዚህም ምሳሌ ሊሆን የሚችለው በቅርቡ በአዲስ አበባ ዙሪያ የተወሰኑ ክልሎችን ወደ አዲስ አበባ ክልል ለመጠቅለል ወያኔ የወሰደውን እቅድ በመቃወም በኩል የተፈጠረው ክስተት ነው። በመጀመሪያ ደረጃ ወያኔ ከህዝብ ይሁንታና ከህዝብ ውጭ አርሶ አደሮችን የሚያፈናቅለውንና የሚያደኸየውን እንዲሁም ለወያኔ ባለስልጣናት ኪስ ማደለቢያ ሊሆን የታቀደውን ፖሊሲ መቃወም የማንኛውም ኢትዮጵያዊ ግዴታ ነው። ከፍተኛ ተቃውሞ አካሂዶ ድርጊቱን ማስቆም የሁሉም ኢትዮጵያዊ ኃላፊነት ነው። ዓላማው ግን ለምን አርሶ አደሮች ይፈናቀላሉ፣ ለምን አለ ሕግና ለስምምነት መሬታቸው ይቀማል የሚል መሆን አለበት እንጂ መሬት ከኦሮሚያ ክልል ወደ አዲስ አበባ በመጠቃለሉ መሆን የለበትም። አዲስ አበባም ሆነ የኦሮሚያ ክልል የኢትዮጵያ ንብረቶች ናቸውና። በኦሮሚያ ክልል የተነሳው ተቃውሞ ለምን መሬት ከኦሮሚያ ክልል ይወሰዳል የሚል ብቻ በመሆኑ ተቃውሞ በሌሎች ብሔርና ብሔረሰቦች አልታጀበም። መሰረቱ ብሔራዊ ስሜትነትን ቀስቅሶ ጉዳዩ ሁሉም በባለቤትነት ወስዶ ተቃውሞ ማድረግ ሲገባ ይህ ሳይሆን ቀርቷል። ይህ ክፍተት የክልል ስሜት የፈጠረው ነው። ሶስተኛ፣ የቋንቋ ክልል በብሔርና ብሔረሰብ መካከል የማያቋርጥ ጥላቻና ልዩነትን ያስፋፋል። ዜጎች ለመብታቸው በአንድ ላይ እንዳይታገሉ ጋሬጣ ይፈጥራል። የመገንጠል ስሜትን ያጠናክራል። ለመገንጠልም ምቹ ሁኔታን ይፈጥራል። ወያኔ በፈጠረልን የክልል ስነልቦናዊ ጉዞ መጓዙን ከቀጠል የብሔር ብሔረሰብ መብት ሊጠበቅም ሆነ ሁላችንም የምንፈልገውና የምንታገልለት ዴሞክራሲያዊና ሰብአዊ መብታችን ሊከበርልንና እውን ሊሆን አይችልም። ወያኔ የክፍፍል ፖሊሲውን እያጠናከረ በአምባገነንነት መግዛቱን ይቀጥላል። እኛም እንደታፈንን እንኖራለን። ተደጋግሞ እንደተነገረው ወያኔ የቋንቋ ክልሎችን አዋቅሮ ተግባራዊ ያደረገው ህዝብን በመከፋፈልና በማዳከም በስልጣን ላይ ሊቆይ የሚችልበትን ጊዜ አስተማማኝ ለማድረግ ነው። ይህን የሚያደርገው በአስተዳደራዊ ወይም ፖለቲካዊ ሴራ ብቻ አይደለም። ጽንፈኛ አመለካከት ያላቸውን በቀጥታም ሆነ በተዘዋዋሪ መንገድ በመደገፍና በማንቀሳቀስ ጭምር ነው። ጽንፈኛ አመለካከት ያላቸው ክፍሎች ያለፈ ክስተትን በማስታወስ በብሔር ብሔረሰብ መካከል የበቀል እርምጃ እንዲወሰድ ይቀሰቅሳሉ። ጥላቻን በማስፋፋት ህዝብ ወደ አንድነት እንዳይመጣ ይጥራሉ። በአንድ ጽንፍ ምኒልክ ኦሮሞን ጨፍጭፏል፣ ስለሆነም አማራን ማጥፋት አለብን የሚለውና በሌላ ጽንፍ የኦሮሞ ህዝብ ወደ መጣበት ወደ ማዳጋስካር ጠርገን እናስወጣለን ወዘተ የሚሉት የጥላቻና የክፍፍል ቅስቀሳዎች በጠባብና ጽንፈኛ ብሔረተኞች የሚስተጋቡ ሲሆኑ ቤንዚን ተርከፍክፎባቸው እንዲቀጣጠሉ የሚደረጉት በወያኔ ነው። ይህን መገንዘብና ጽንፈኞችን ሁሉ መታገል የአንድ የሀገር አድን ትግሉ ዋና አካል ነው። ቋንቋን መሰረት ያደረገው የክልል ፌዴሬሽን የብሔር ብሔረሰብ መብትን በተሟላ መልኩ ማስጠበቅና አለማስጠበቁ አከራካሪ ቢሆንም ሁሉም ብሔር ብሔረሰብ ዜጎች በግለሰብ ደረጃ ሰብአዊና ዴሞክራሲያዊ መብታቸው በአምባገነኑ ጨካኝ ቡድን የታፈነ መሆኑ ግን አለ የሚባል አይደለም። ሁሉም በወያኔ አምባገነን አገዛዝ እየማቀቁ እየተረገጡ ይገኛሉ። ነፃነታቸውን ያጡት፣ መብታቸውን የተገፈፉት ሁሉም ናቸው። ሁሉም በአንድ ላይ እስካልተነሱ ድረስ ደግሞ በአምባገነን ስር መማቀቁ ይቀጥላል። መገንጠልን እንደ ብቸኛ አማራጭ በመውሰድ ትግል እናካሂዳለን የሚሉ ጽንፈኛ ብሔረተኞች የሚያካሂዱት እንቅስቃሴ በአገርና በወገን ላይ የሚቀፈቀፈው ችግር ከባድ መሆኑን መረዳት አለባቸው። መገንጠል ለብሔር ብሔረሰብ ጥያቄ በራሱ መፍትሄ ሊሆን እንደማይችልና ለሕዝቡም ሰላምና ዴሞክራሲ እንደማያስገኝ ሩቅ ሳንሄድ ከኤርትራ ሁኔታ መረዳት የሚቻል ይመስለናል። ለመገንጠል የሚንቀሳቀሰው ክልል በውስጡ የተለያዩ ቋንቋ ተናጋሪ የሆኑ ዜጎችን እስከያዘ ድረስና በረጅም ጊዜ እርስ በርስ ግንኙነት እርስ በርሱ የተዛመደውና የተጋመደው ሕዝብ በአካባቢው ነዋሪ እስከሆነ ድረስ መገንጠል ያልተቋረጠ ግጭትንና ጦርነትን ሊያስከትል እንደሚችል ከወዲሁ መገመት ያስፈልጋል። መፍትሄው ምንድን ነው የሚለው ተገቢ ጥያቄ ነው። ይህን ከመመለስ በፊት የወደፊቱን ሁኔታ በመላምትም ቢሆን መዳሰሱ ለሚኖረን ግንዛቤና መውሰድ ለሚኖርብን እርምጃ ጠቀሜታ ይኖረዋል። ምን ሊከሰት ይችላል የሚለው በትክክል መናገር ቢያስቸግርም ከሁለት ሁኔታዎች አንደኛው ሊፈጠር እንደሚችል መገመት ይቻላል። ወያኔ ውስጣዊ አንድነቱን ጠብቆ የወታደራዊውንና የፖለቲካ የበላይነቱን ይዞ የክፍፍል ሴራውን ተግባራዊ አድርጎ መቀጠል ከቻለ ለረጅም ጊዜ የኢትዮጵያን ሕዝብ መብት ረግጦ ስልጣኑን ጨብጦ ይቀጥላል። በተበታተነ የሕዝብ ግፊት ወይም በውስጣዊ ችግር ምክንያት ስልጣኑ ከተንኮታኮተ የኢትዮጵያ ሕልውናና አንድነት ከአደጋ ነፃ ሊሆን ይችላል ብሎ መገመትም ይከብዳል። መፍትሄው የሚገኘው በሁሉም ወገን የሚገኙ ጽንፈኛ አመለካከቶችን አስወግዶ በአብይ ጉዳዮች ላይ ተስማምቶ በጋራ መንቀሳቀስ ሲቻል ነው። ለሁሉም ብሔረሰቦች እንዲሁም ለአገሪቷ ሰላም፣ ዴሞክራሲና ፍትህ የሚገኝበትን ሁኔታ መሻት፣ ሁሉም አገሬ ወገኔ የሚለውን አመለካከት በልቦናው አስርጾ እጅ ለእጅ ተያይዞ የሚነሳበትን መንገድ መፍጠር ነው። በኢትዮጵያ ውስጥ ብሔርና ብሔረሰብ የለም፣ የሚጠየቀው የመብት ማስከበር ጥያቄ አግባብነት የለውም ወይም መብትን መጠየቅ ጸረ ኢትዮጵያዊነት ነው፣ ጸረ አንድነት ነው ብሎ በብሔርና ብሔረሰቦች ላይ መዝመት የወቅቱን የኢትዮጵያን ሁኔታ ያላገናዘበ ከመሆኑ ባሻገር ለኢትዮጵያ ሕዝብ አንድነትና ለአገሪቷ ሉዓላዊነት አደጋን የሚጋብዝ ነው። ይህንን ጽንፈኛ አመለካከት የሚገፉ ወገኖች በብርቱ እንዲያስቡበትና አመለካከታቸውን እንዲቀይሩ አበክሮ መታገልና መስራት ያስፈልጋል። በራስ ቋንቋ ለመናገር፣ የራስ ባህል እንዲከበር መጠየቅ፣ ራስን በራስ ለማስተዳደር መንቀሳቀስ የሚነቀፉ ወይም የሚፈሩ መሆን የለባቸውም። እነዚህ ጥያቄዎች በትክክል በስራ ከዋሉ በብሔርና ብሔረሰቦች መካከል ያለው የእኩልነት ስሜት የሚረጋገጥበት፣ ብሔርና ብሔረሰቦችን ይበልጥ የሚያዛምድበትና የሚያያይዝበት ሁኔታ ይፈጥራል። ሀገራዊ ስሜት በሁሉም ላይ እንዲሰርጽ ያደርጋል። የብሔራዊ ቋንቋ ጥያቄም ልዩነት የሚፈጥር መሆን የለበትም። በሕዝብ ስምምነት መሰረት መሆን አለበት እንጂ። በአንድ ሀገር ሁለት ወይም ከዚህ በላይ ብሔራዊ ቋንቋዎች ሊኖሩ ይችላሉ። ዋናው ነገር የብዙሃኑ መገናኛ ለመሆን ብቃት ማግኘቱና ብዙሃኑ የሚፈቅዱት መሆኑ ላይ ነው። አማርኛ ብሔራዊ ቋንቋ በመሆኑ አማራው ሌላውን ሊጨቁን ይችላል ወይም በሌላው ላይ የበላይነት አለው የሚለው አመለካከት ጊዜ ያለፈበትና ተጨባጭ ሁኔታውን የማያገናዝብ ነው። ብሔራዊ ቋንቋ ሕዝብን እርስ በርስ የሚያገናኝ የመግባቢያ ቋንቋ ነው። እንግሊዝኛ በታሪክ አጋጣሚ በተለያዩ ወቅቶች በተለያዩ ሀገሮች በመስፋፋቱ ዛሬ አብዛኛውን የዓለም ክፍል የሚያገናኝ ዓለም አቀፍ ቋንቋ ሆኗል። አማርኛም ብሔራዊ ቋንቋ ሊሆን የቻለው በታሪክ አጋጣሚ ነው። በአሁኑ ወቅት አማርኛ ብሔራዊ ቋንቋ የሆነው በአማሮች ብቻ ሳይሆን በብዙዎች ብሔር ብሔረሰብ አባላት ተደግፎ ነው። ከብሔራዊ ቋንቋነት አልፎም በአካባቢው ሕዝብ ፍላጎት ስምምነትና ውሳኔም በተወሰኑ ክልሎች ዋና የክልል ቋንቋ ሆኖ በማገልገል ላይ ይገኛል። ነገ ኦሮምኛ ወይም ሌላ ቋንቋ ተጨማሪ ብሔራዊ ቋንቋ እንዲሆን ሐሳብ አቅርቦ የብዙሃኑ ኢትዮጵያውያን ሕዝብ ፍላጎትና ውሳኔ የሚያገኝ ከሆነ ይህ ጉዳይ ክርክር ሊያስነሳም ሆነ የልዩነት ነጥብ ሊሆን አይገባም። ሁለትም ሶስትም ብሔራዊ ቋንቋዎች በአንድ ሀገር ውስጥ መነገር ይችላሉ። በሌላው ጽንፍ መገንጠልን እንደ መፍትሄ የሚያቀነቅኑ እንዲሁም ክልልን ወይም ብሔር ብሔረሰብን ከሀገርና ከወገን የሚያስቀድሙ፣ ብሔር ብሔረሰብን ከሀገር ነጥለው የሚያዩ ጽንፈኞች የያዙት አመለካከት አደገኛ መሆኑን ተረድተው አመለካከታቸውን እንዲያስተካክሉ መገፋፋትና መታገል ያስፈልጋል። የሚያቀነቅኑት ሐሳብ ተግባራዊ ቢሆን እንኳ ከፍተኛ ቀውስንና የረጅም ዓመታት ደም መፋሰስን ሊያስከትል እንደሚችል ሳይሰለቹ ማስገንዘብ ያስፈልጋል። የአንድ ብሔር ብሔረሰብ አባልነትን ከኢትዮጵያዊነት ነጥሎ የማየትን አመለካከት ለማረምና ለማስተካከል ትግል ማካሄድ ያስፈልጋል። የሀገር ዜግነት ማለትም ኢትዮጵያዊነትና የብሔር ብሔረሰብ አባልነት የሚነጣጠሉ አይደሉም። አንደኛውን አስቀድመን ሌላኛውን የምናስከትልበት ሁኔታም የለም። ሁለቱም የአካሎቻችን ክፍሎች ናቸው። ልንለጥላቸው አንችልም። በኢትዮጵያ ሕዝብ ላይ ከፍተኛ በደል፣ ወንጀል እየፈጸመ ያለውን አስከፊውን የወያኔ አገዛዝ ለአንዴም ለሁሌም አሽቀንጥሮ ለመጣልና ሁላችንም መብታችን የሚከበርበት፣ እኩልነታችን የሚረጋገጥበት፣ ፍላጎታችን የሚሟላበትና ሀገራችንና ሕዝባችን በእድገትና በብልጽግና ጎዳና የሚራመዱበትን ስርዓት ለመፍጠር ጽንፈኝነትን አስወግደን እጅ ለእጅ ተያይዘን ትግላችንን እንቀጥል የሚለው ወቅታዊው የኢህአፓ መልእክትና ጥሪ ነው። ይህን ተግባራዊ ለማድረግ ሁላችንም የድርሻችንን እናድርግ። የኢትዮጵያ ሕዝብ በትግሉ መብቱን ይቀዳጃል፣ አንድነቱን ያስከብራል።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ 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 ግንባርክን አሳየው።
ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየ፣
ግንባርክን አሳየው፣ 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 ግንባርክን አሳየው።
ለኛ ሲሉ ሞቱ። ለኛ ሞት አስበው እርሶ ባይሞቱማ ሰይጣን ፍሬ አፍርቶ በሽታው እንደለማ የራእዩን ምስጢር በፍጹም ሳይገባን ሸተን ጠፍተን ነበር ተጢሰን እንደጣን በምድረ ዲያብሎስ ሴቴ ወንዴ ሰይጣን። ለኛ ሞት አስበው ባይሞቱልን ለኛ ከቤቶ ጸሎቱ ውስጥ መጥቶ ኒያ መጋኛ ብርሃኑን ሳናይ ብሩ እንደከለለን አመዱነን ነበር በቁመና ነደን። ለኛማ ሞቱልን ባይሞቱማ ኖሮ ስንት ልዝብ ሰይጣን አንገት አቀርቅሮ ደም የጠጣው ሁላ ኃይሉን አጠናክሮ ገነጣጥሎን ነበር እንዳውዳ ዓመት ዶሮ። አራ ለኛ ሲሉ ሞቱ። እርሶ ፈጠን ብለው ለኛ ባይሞቱልን ውዳሴና ዳሴ ከቅዳሴው ጋር እየተምታቱብን እንኖር ነበረ ዶክተሩ ሳናየው ድፍን እንዳለብን። ሞተውልን እርሶ ጫማውን ተጫምቶ ትቶ ሄዱትን ሙሉ ልብሶን ለብሶ ብሎብን ነው እንጂ በኃይለ ማርያም ስም ለኃይለ ሰይጣን ነግሶ ጫንቃችን ላይ ሆኖ በእኛ እየታረሰ ሰብሉን ከገበያ እየነሰነሰ ዘሩ ፍሬ አፍርቶ በሽታው በለማ ለኛ ሞት አስበው ባይሞቱልንማ። አይ የሰይጣን ነገር የፍቅር ባላንጣ ኃይሉን አጠናክሮ በአበባ አሳጅቦ ከገበያ ወጣ። ባይሞቱልንማ ሀገር ብሎ ለማ ለማም ብሎ ሀገር ዘር በትኖ ማፍራት አይገባንም ነበር። ተዋናይ መልምለው ምርጥ ምርጥ ድራማ ጅሃዳዊ አረካት እና ኬልዳማ ለኛ ሞት አስበው ባይጀምሩት ኖሮ ውሻው በግነኝ ባይል አፉ ተጠቅጥቆ በቁሙ ተቀጥቅጦ እጅና እግሩ ታስሮ ማን ያሳየን ነበር ይህን አቀናብሮ። ሰይጣን ፍትሃት የለው ይቃጠላል እንጂ በክፋት ዋሮ ለእኛስ እንኳን ሞቱ ባይሞቱልን ኖሮ ስንቱ ስንቱ በስጋ ወደሙ ለውሸት የቆረበ የንፉቅቅ ባስኬደን እያንገበገበ እያንገበገበ ስንቱ ከሃዲ ባንዳ ቆሞ በርሶ ጥላ አብሮን እየጠጣ አብሮን እየበላ አብሮ እየዘመረ አብሮ እየቀደሰ እየከፋፈለን ኃይል እየቀነሰ የእምነት ጣራችንን በተደረመሰ። ሞተውልን እንጂ ባይሞቱልን እርሶ በእምነት ተቋማት ውስጥ ሰይጣን ብቻ ነግሶ ወይኑን እየተጋን በዲያብሎስ ዋንጫ ሆነን እንቀር ነበር ሰይጣን መፈንጫ። ለእርሶ የቆመ ሁላ ቀስሮ መሃል ጣት አገሪቷ እንዳለ ሶዶም አስመስሏት ቄሱ ሆኖ ካድሬ ካድሬም ቄስ ሆኖባት አናይም ነበር ይሄ ሁሉ ማለት። ለኛ ሲሉ ሞቱ። ከእርሶ ሬሳ ሳጥን ካጌጠው በአበባ ሶስት ጊዜ አማስቦ ሙሽራው ሲያገባ የመፍጠር ችሎታ አስመስሎ መስራት የናኬል ዳማ ጃህዳዊ አረካት መች ታየን ነበር የአክተሮቹ ብቃት የፊልሞቹ ጥራት። ወይ መዓልቲ ምን አይነት ጊዜ ነው ዘመነ ግርምቢጥ ድመቲቷ ዳሪ አሳዳሪው አይጥ ቤተ ክርስቲያኑን ዲያብሎስ ማፍለቂያ መስጊዱን ለሰካራም ለጠጪ ለጠላ መጥመቂያ ፍትሃትን በፎቶ ቅዳሴን በስክስታ ሶላቱን በጥይት በካድሬ ድንፋታ ይቅር በለን አላህ ይቅር በለን ጌታ ዘመነ ግርንቢጥ ወያናዊ በሽታ። ለኛ ሲሉ ሞቱ። ለኛ ሞት አስበው እርሶ ባይሞትማ ሰይጣን ፍሬ አፍርቶ በሽታው እንደለማ የራእዩን ምስጢር በፍጹም ሳይገባን ሸተን ጠፍተን ነበር ተጢሰን እንደ ጣን በምድረ ዲያብሎስ ሴቴ ወንዴ ሰይጣን።
በክብር ገና ገና ትኖሪያለሽ፣ በልጅሽ ገና ገና ትኮሪያለሽ። ከኦሪት አቴ ዘመን ተሻግረሽ በብሔር ቋንቋ ቀለም ተውበሽ በአባቶቻችን ተከብረሽ ኖረሽ አታፍሪም በኛ ዛሬ ላይ ደርሰሽ። የአንድ እናት ልጆች በአንድ ጡት አድገን